የአማራ ወጣቶች ብዙ ታግላችሁ ብዙ ለፍታችሁ ያመጣችሁትን ስርዓትን በሰላማዊ መንገድ የተረጋጋ ስርዓትን መንግስት መመስረትን አልቻልክም። ምክንያታዊ ትግልን ከመከተል ይልቅን ስሜታዊ ትግልና አጀንዳ በመፍጠር የታላቁ አማራ ህዝብን ፖለቲካ በቁማርተኞችን ትግሉን ተጠልፏል። ስለሆነ የአማራ ወጣቶች፣ መላ የአማራ ምሁራንና ማህበረሰብ፣ የፋኖ ኃይሎች ከገባንበትን አዙሪትን ወጥተን መጪውን ዘመንን የሰላም፣ የእርቅ፣ የድርድር እንዲሆንን በስሜት ሳይሆን በስሌት በምክንያት አስበንን አገርና ህዝብን አስቀድመን የተሻለ ለኛ ለአማራ ህዝብ ብቻ ሳይሆን ለሁላችን ኢትዮጵያውያንን የሚያግባባና የጋራ ጥቅማችንን የሚያረጋግጥን መንገድን ልንከተል ይገባል።
ባለፈው ቅዳሜ ዘንድሮ በተከበረው የሐምሌ 5 ቀን 2008 ዓ.ም መታሰቢያ ዕለት ዘለግ ያለ ንግግር ያደረጉት በአማራ ሕዝብ ዘንድ ወልቃይት ጠገዴ ሰቲት ሁመራ፣ በትግራይ በኩል ደግሞ ምዕራብ ትግራይ የሚባለው ዞን ምክትል አስተዳዳሪ ኮሎኔል ደመቀ ዘውዱ የፋኖ ኃይሎች ትጥቅ እንዲፈቱ ጠይቀዋል። የአማራ ክልል ከፍተኛ ባለስልጣናት፣ የመከላከያ ሰራዊት አመራሮች፣ የሃይማኖት አባቶች እንዲሁም የዞኑ ሕዝብና አመራር በተገኙበት በተከበረው የመታሰቢያ በዓል ኮሎኔል ደመቀ ትግሉ ተጠልፏል ሲሉም ተደምጠዋል። ሐምሌ 5 ቀን 2008 ዓ.ም ውድ ሕይወት ተከፍሎበት የመጣው የአማራ ሕዝብ ድል በሴረኛ ኃይሎች ተጠልፏል ያሉት ኮሎኔሉ እነዚህን ጠላፊዎች በስም ባይጠቅሷቸውም የፋኖ ታጣቂዎችን ማለታቸው እንደሆነ ከንግግራቸው መረዳት ይቻላል። የአማራ ሕዝብ ድሉን ተነጥቆ አሁን ላይ የተረጋጋ መንግስት መመስረት እንዳልቻለና በኢኮኖሚም ሆነ በማህበራዊ ሕይወቱ እየተረበሸ እንደሆነ ጠቅሰዋል። ይህም የሆነው በክልሉ ታጥቀው የሚንቀሳቀሱ ኃይሎች በፈጠሩት ወከባ ነው የሚል መልእክትም አስተላልፈዋል። የፋኖን ስም በመጥራት ባስተላለፉት መልእክትም ቀጣይ ዓመት ሐምሌ 5ን የምናከብረው በተረጋጋ ሁኔታ ነው። ከዚያ በፊት ሁላችሁም ከመንግስት ጋር በመነጋገር መሳሪያ ልታወርዱ ይገባል ብለዋል። የፋኖ ኃይሎች ከመንግስት ጋር ለመነጋገርና ለመደራደር ዝግጁ መሆን እንዳለባቸው ያሳሰቡት ኮሎኔል ደመቀ የክልሉን ሰላም የሚበጠብጡ ናቸው ያሏቸውን የታጠቁ ኃይሎች በጽኑ አውግዘዋል። ህወሓትን በማስወገድ ያገኘነውን ድል እንዳናጣጥም አድርገውናል በማለትም በክልሉ የሚንቀሳቀሱ ታጣቂዎችን ወርፈዋል። ኮሎኔል ደመቀ የፋኖን የትጥቅ ትግል እንቅስቃሴ እንደማይደግፉ ይወራባቸዋል። እርሳቸው ግን በተዘዋዋሪ በሚሰጧቸው አስተያየቶች ካልሆነ በቀጥታ የፋኖ ደጋፊ አይደለሁም ብለው አያውቁም። ከዚህ ቀደም በሰጧቸው አንዳንድ አስተያየቶች የፋኖ ደጋፊ ከሆኑ አካላት ነቀፋ ሲወርድባቸው ታዝበናል። እርሳቸውም ደጋግመው የሚናገሩት ክልሉ ከተኩስ የጸዳ መሆን እንዳለበት ነው። 2 ዓመት ያስቆጠረው የፋኖ ታጣቂዎች እንቅስቃሴ በክልሉ በርካታ ፖለቲካዊ ለውጦችን አስከትሏል። ከዚህ ውስጥ አንዱ ኮሎኔል ደመቀ በክልሉ ያለውን ግጭት የሚመለከቱበት መንገድ ሊሆን ይችላል። አንዳንድ ያልተረጋገጡ መረጃዎች በጎጃም የሚንቀሳቀሰው የነዘመነ ካሴ የፋኖ ኃይል ከህወሓት ጋር ወታደራዊና ፖለቲካዊ ግንኙነት እንዳለው ያሳያሉ። መንግስትም ራሱ የህወሓት ጦር መሪው ጀነራል ምግበይ ኃይሌ ጎጃም ውስጥ የፋኖ ታጣቂ ሲያሰለጥን ደርሼበታለሁ ብሏል። የነዘመነ ካሴና ህወሓት ግንኙነት በተለይ በወልቃይት አመራሮች ዘንድ የማይወደድ ድርጊት ነው። ኮሎኔል ደመቀ ከፋኖ ታጣቂዎች በተቃራኒ እንዲቆሙ አድርጓቸዋል ከሚባሉ ምክንያቶች አንዱም ሳይሆን አይቀርም። ኮሎኔሉ ቅዳሜ ዕለት በነበረው ዝግጅት ከተናገሯቸው ነጥቦች አንዱ አሁንም ከህወሓት ጋር ያላቸው ጸብ እንደተካረረ መሆኑን ነው። ህወሓት አሁንም ሊወጋን ሰራዊት እያሰለጠነ ነው ካሉ በኋላ ህወሓት ግን ይህን ቢያደርግ ህፃን አዛውንት ሳንል ለነጻነታችን እንፋለማለን ብለዋል። ስለዚህም ከህወሓት ጋር ግንኙነት አላቸው የሚባሉት እነ ዘመነ ካሴ በኮሎኔሉ ዘንድ በጥርጣሬ ይታያሉ። ለዚያም ይመስላል ኮሎኔል ደመቀ ሴረኛ የክልላችን ኃይሎች የሐምሌ 5ቱን ውድ ትግል ጠልፈውታል በማለት የተራገሙት። እርሳቸው ይህን ማለታቸው ምናልባትም አማራ ሆነው እነ ኮሎኔሉን ሲያሳድድ ከኖረው ህወሓት ጋር ግንኙነት መመስረታቸውን እንደ ነውር አይተውት ሊሆን ይችላል። እናም እነ ዘመነ ካሴ የሚመሩትን ፋኖ በስም ጠርተው ህወሓት ትንኮሳውን ስለማይተው ከአማራና ከፌዴራል መንግስቱ ጎን እንዲቆሙ አሳስበዋል። ኮሎኔል ደመቀ 2008 ዓ.ም ክረምቱን በወልቃይትና ጎንደር ተቀጣጥሎ ህወሓትን ከአራት ኪሎ ያነሳው ተቃውሞ በአማራና ኦሮሞ ህዝብ መካከል ትልቅ ወንድማማችነትን ፈጥሮ ማለፉንም አንስተዋል። ሆኖም ምክትል አስተዳዳሪው የፋኖ ኃይሎች እንቅስቃሴ ይህን ወንድማማችነት ሊበጥስ ይችላል የሚል ስጋት አላቸው። በአንጻሩ እነዚህ ኃይሎች አሁንም የአማራና ኦሮሞን ወንድማማችነት አስጠብቀው ህወሓትን በማጥፋት እንዲተባበሩ ጠይቀዋል። ይህም ማለት እነ ዘመነ ካሴ ከአብይ ጋር ተነጋግረውና ተስማምተው ህወሓትን በጋራ መከላከል አለባቸው ማለታቸው ነው።
ኮሎኔሉ የዞኑ የጸጥታ ቢሮ ኃላፊ ጭምር በመሆናቸው የተከዜ ዘብ የተሰኘ ግዙፍ ሰራዊትም ገንብተዋል። ይህ ኃይል በፌዴራልም ሆነ በክልሉ የጸጥታ መዋቅር ውስጥ የተካተተ አይደለም። ይልቁንም ከፍተኛ የሰብል፣ የእንስሳትና የማዕድን ሀብት ያለውን ወልቃይት በዋናነት ከህወሓት አለፍ ሲልም ከሻቢያና ከፋኖ ኃይሎች ይጠብቃል። ዞኑ በስም በአማራ ክልል ስር መሆኑ ቢነገርም የጸጥታ መዋቅሩ፣ በጀቱና የአስተዳደር ስራው ከፌዴራልም ከአማራ ክልልም ገለልተኛ ነው። ህዝባዊ ወያኔ ሓርነት ትግራይ ህወሓት ደግሞ ምዕራብ ትግራይ ብሎ የሚጠራውን ወልቃይት ለማስመለስ የትኛውንም እርምጃ እንደሚወስድ በመግለጽ ላይ ነው። የህወሓት ሊቀመንበሩ ዶክተር ደብረጽዮን በዚሁ ክረምት ተፈናቃዮችን ወደ ምዕራብ ትግራይ እንዲመለሱ እናደርጋለን ሲሉ ከወር በፊት ተናግረዋል። ተፈናቃዮቹ በሚመለሱበት ወቅት ችግር ካጋጠማቸውም የትግራይ ሰራዊት ጣልቃ ገብቶ እርምጃ ይወስዳል ነበር ያሉት። ህወሓት መጠነ ሰፊ ወታደራዊ ዝግጅት ላይ መሆኑን ከሰሞኑ በየቦታው በሚያስመርቃቸው በርካታ ወታደሮች እያሳየ ይገኛል። ወታደራዊ ዝግጅቱ በዋናነት የትግራይ ሉዓላዊነት ለማስከበር ነው ቢልም ይኸው ፍላጎቱ ከእንደዚህ ቀድሞ ከፌዴራል መንግስቱና ከአማራ ኃይሎች ጋር እንደሚያጋጨው ይጠበቃል። ኮሎኔል ደመቀ ዘውዱ ግን በቅዳሜ ዕለቱ ንግግራቸው የትግራይ ሰፋሪ ሲሉ የጠሯቸው በጦርነቱ ወቅት ተፈናቅለው ትግራይ የገቡ ነዋሪዎች ተመልሰው አብረን በሰላም መኖር እንችላለን ብለዋል። ህወሓት በበኩሉ እነ ደመቀ ዘውዱ ራሳቸውን ወራሪ ብሎ የሚጠራቸው ሲሆን ያቋቋሙትን የመንግስት አስተዳደርም ህገወጥ ሲል ይጠራዋል። የፌዴራል መንግስቱ ደግሞ ውዝግቡ ህገ መንግስቱን ተከትሎ በህዝበ ውሳኔ መፈታት አለበት ባይ ነው።